ወጋገን ባንክ የ47% እድገት በማሳየት ከታክስ በፊት 1.1 ቢሊየን ብር ትርፍ አስመዘገበ። ወጋገን ባንክ 27ኛ መደበኛ የባለ አክሲዮኖች ጉባኤ ላይ ይፋ ባደረገው መሰረት በተጠናቀቀው 2019/20 በጀት ዓመት ከታክስ በፊት 1.1 ቢሊየን ብር ትርፍ ማግኘቱን አስታውቋል። የባንኩ የዳይሬክተሮች ቦርድ ምክትል ሰብሳቢ አቶ ተፈራ ማሞ እንደተናገሩት፣ በበጀት ዓመቱ የኮሮና ቫይረስ ወረርሽኝ በኢኮኖሚው ላይ ተጽዕኖ ቢያሳድርም ከ2018-2019 በጀት ዓመት አፈጻጸም ጋር ሲነጻጸር የ47% ወይም የ342 ሚሊዮን ብር ብልጫ እንዳለው ገልጸዋል። በበጀት ዓመቱ የባንኩ የተከፈለ ካፒታል 2.9 ቢሊዮን ብር የደረሰ ሲሆን ጠቅላላ ካፒታሉም ወደ 5.1 ቢሊዮን ብር አድጓል። በተያያዘም የባንኩ አጠቃላይ ሀብት በ2019/20 38.2 ቢሊዮን ብር መድረሱ ተገለጸ። ባንኩ በተለያዩ የብድር ዘርፎች ለደንበኞች የተሰጠ አጠቃላይ የብድር መጠን 23.7 ቢሊዮን ብር ሲሆን ካለፈው በጀት ዓመት የ44% ጭማሪ አስመዝግቧል። ወጋገን ባንክ በበጀት ዓመቱ 43 ተጨማሪ ቅርንጫፎች በመክፈት አጠቃላይ የቅርንጫፎቹን ቁጥር 383 ማድረሱንም ምክትል ሰብሳቢው ተናግረዋል። ማህበራዊ ኃላፊነትን ከመወጣት አንጻር በተጠናቀቀው በጀት ዓመት ከ31 ሚሊዮን ብር በላይ የልማት ስራዎችን ለመደገፍና የኮሮና ቫይረስ ወረርሽኝን ለመከላከል ድጋፍ ማድረጉን የባንኩ የዳይሬክተሮች ቦርድ ምክትል ሰብሳቢ አቶ ተፈራ ማሞ ገልጸዋል።